በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ የተመሰገነ የከበረ ይሁን። ዛሬ ግንቦት 16 ላይ እንገኛለን። እናታችን አምላክን የወለደች የብርሃን እናቱ ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ወርሃዊ መታሰቢያ በዓሏ ነውና በዚህ ዕለት ተአምሯን ድርሳነ ኪዳነ ምሕረትን በንባብ አሰማችኋለሁኝ። የሐመረ ኖህ እንጦጦ ኪዳነ ምሕረት ያሳተመው ድርሳነ ኪዳነ ምሕረት አለ። ሌላኛው ደግሞ የቅዱስ ነአኩቶ ለአብ ደብር ያሳተመው አለ። ከሁለቱ አንዱን መርጬ ለዕለቱ የሚስማማውን በንባብ አሰማችኋለሁ። ሌላው በዚህ ዕለት በዓመታዊ በዓሉ ታስበው የሚውለው ታላቁ አባታችን በእውነት ቅዱስ ዮሐንስ ወንጌላዊ በዓመታዊ በዓሉ ታስቦ ይውላል። ይኸውም በዚህች ዕለት ራእዩን ያየበት፣ ቅዳሴ ቤቱ የተከበረበት ዓመታዊ መታሰቢያ በዓሉ ነው። በእስያና በኤፌሶን እንደዚሁም በዙሪያቸው ባሉ ሀገሮች ሁሉ ወንጌልን ስለ መስበኩም ስለደረሰበትም መከራ ላደረጋቸውም ብዙ ተአምራት መታሰቢያው ነው ማለት ነው። ዳግመኛም በእስክንድሪያ ሀገር ላይ ቤተ ክርስቲያኑ የከበረችበት ቅዳሴ ቤቱ ነው። ራእዩን የሚያየበት ዓመታዊ መታሰቢያ በዓሉ ነው። አባታችን ቅዱስ ዮሐንስ ወንጌላዊው እሱንም ታሪኩን ከገድለ ሐዋርያት ላይ ገድሉን በንባብ የማሰማችሁ ነው የሚሆነው። ሌላው በዚህ ወደ እኛ ሀገር ውስጥ ስንመጣ ስንክሳሩ ላይ ታሪካቸው የሌሉ ከሌሉት ቅዱስ ውስጥ እንግዲህ ስንክሳሩ አያውቃቸውም። ታላቁ አባታችን አቡነ ሐዋርያ ክርስቶስ የተባሉት ታላቅ ጻድቅ እንደነ ሄኖክና ኤልያስ በሞት ፋንታ የተሰወሩበት ዕለት ነው። ሞትን አላዩም። እንግዲህ ወደፊት በሐሳዊ ዘመን መጥተው በሰማዕትነት ከሚያርፉት ቅዱሳን ውስጥ ናቸው ማለት ነው። እስካሁኑ ግን የተሰወሩ ቅዱስ ናቸው ማለት ነው። በዚህች ዕለት በግንቦት 16 ቀን የተሰወሩበት ዕለት ነው። አባታችን ሐዋርያ ክርስቶስ እንግዲህ ታሪካቸውን በዚሁ መግቢያ አድርጌው ልለፍ። ገድላቸውን እንግዲህ ወደፊት በሰፊው የምንሄድበት ነው የሚሆነው። ገዳማቸው ተከዜ ይገኛል። እጅግ አስደናቂ ገዳም ነው። ትናንትም ጠቆም ለማድረግ ሞክሬያለሁ። አቡነ ሐዋርያ ክርስቶስ የትውልዳቸው ሸዋ መርሃ ቤቴ፣ መርሃ ቤቴ በነገራችን ላይ የዚህ በዚህ በጃማ መስመር የሚገኝ የነ አቡነ መልከ ጼዴቅ ገዳም ያለበት ነውና በዛ ሸዋ መርሃ ቤቴ አካባቢ ነው ትውልዳቸው። እንደነ ሄኖክና ኤልያስ ተሰውረዋል እንጂ በምድር ላይ ሞትን ያልቀመሱ ታላቅ ቅዱስ ናቸው። ገና ወደፊት እንግዲህ መጥተው በሰማዕትነት ነው የሚያርፉት ማለት ነው። ልደታቸው ሐምሌ 16 ቀን ነው። የነበሩበት ዘመን በጻድቁ ንጉሥ በአጼ ገብረ ማርያም ሀርቤይ ዘመን ሲሆን ጻድቁ እንግዲህ መልአኩ ከሚያገለግሉበት ከወሎ የህላ ሚካኤል ወደ ደብረ በንኮል፣ ታላቁ ደብረ በንኮል የአቡነ መድኃኒነ እግዚእ ገዳም ወደዚያ ወስዷቸው በዚያ እንዲመነኩሱ አድርጓቸዋል። አባታችን አቡነ ሐዋርያ ክርስቶስ የቆረቆሩት ገዳም፣ ራሳቸው የገደሙት ገዳም ተከዜ ላይ አቡነ ሐዋርያ ክርስቶስ ገዳም ተብሎ ይጠራል። ወሎ መሀል ተከዜ ላይ ይገኛል። ጻድቁ የበዛው ትሩፋታቸው ገድላቸው እንግዲህ ወደፊት ከገድላቸው ላይ እናገኘዋለን። ተከዜ በረሃ ላይ የሚገኘው ይህ እጅግ አስደናቂ ትልቅ የአንድነት ገዳማቸው ብዙ በዘመናችን በጣም ብዙ ሊወራለት የሚገባ ለብዙ ገዳማት አርአያ የሚሆን ገዳም ነው እና ጻድቁ በጸጋ የተሰጣቸው እንደ አቡነ ዘርዓ ብሩክ 12 ክንፍ የተሰጣቸው ታላቅ ጻድቅ ናቸው። እንግዲህ ዛሬ የተሰወሩበት ዕለት ነው። ስለ ገዳማቸው የተወሰነ ልበላችሁና ተከዜ እስከ 1992 ድረስ ገዳሙ ተዳክሞ መናንያኑ ፈልሰው በችግር በአንድም በሌላ ምክንያት ወደ ሌላ ቦታ ሁሉ ፈልሰው ገዳሙ ጠፍ ሆኖ ቆይቶ ነበረ። በእርግጥ ቀደምት ገዳም ነው። ከ92 በኋላ ግን አባ ኪዳነ ማርያም የተባሉት ባህታዊ አባት አሁንም በገዳሙ አሉ። በብዙ ርዕሰ ጉዳዮች ላይ አንደበታቸው በጣም በሚጣፍጥ መልኩ ያስተምራሉ። አባ ኪዳነ ማርያም ብላችሁ ዩቲዩብ ላይ ጎግል ብታደርጉ ትምህርቶቻቸውን ታገኛላችሁ። ስለ ቡና የሚያስተማሩት አለ። በእርግጥ እዛ ላይ እሱን እና አባ ገብረ ኪዳንም ያስተማሩት አለ፣ ዲያቆን ዮርዳኖስም ያስተማረው አለ፣ እሳቸውም ያስተማሩት ደግሞ አለ። የሁሉንም ስሙትና የራሳችሁን ውሰዱ አይሻልም? ስለዚህ ሶስቱንም ብትሰሙት ጥሩ ነው። የአባ ኪዳነ ማርያምም በደንብ በጣም ነው በደንብ ያስተማሩበት እና እሳቸው ገዳሙን በእሳቸው መሪነት በ92 እንግዲህ ድጋሚ እንዲመሰረት መነኮሳት እንዲሰበሰቡ ካደረጉ በኋላ በጣም በአጭር ጊዜ ውስጥ በአንድ ጊዜ በጣም ትልቅ እመርታን በማሳየት በልማቱ በምንኩስና ስርዓቱ ገዳማዊ ስርዓቱ ራሱ በጣም ደስ በሚል ሁኔታ ነው እና እዛ በረሃ ውስጥ በዛ አይነት መንገድ በተጋድሎ እየኖሩ ዓለምን ጥለው ወደ ገዳም መሄድ የሚፈልጉ ዓለማውያን ሁሉ መሰባሰቢያቸው ሆኗል በዚህ ዘመን እና በጣም በዓለማዊ ሙያ በጣም ትልቅ ደረጃ ላይ የደረሱ መነኮሳት ሁሉ ያሉበት ነው ገዳሙ። ሕክምና የሚሰጡ ዶክተሮች አሉበት። በዓለማዊ ስራቸው ዶክተሮች ሆነው የመነኑ መናንያን አሉ ማለት ነው። ህንጻ ዲዛይን የሚሰሩ ኢንጂነሮች አሉ። ሌሎችም በየሙያቸው ቤተ ክርስቲያንን እዛው ገዳሙን የሚያገለግሉ መነኮሳት ያሉበት እጅግ የከበረ ትልቅ ገዳም ነው። ገዳማዊ ስርዓቱ በጣም ደስ ይላል ብታዩት እና ወደፊት ለማየት ያብቃችሁ። ከላሊበላ ብዙም አይርቅም። ስለዚህ ላሊበላ የምትሄዱ እህት ወንድሞች ኦርቶዶክሳውያን ይሄንን ገዳም ሳታዩ አትቅሩ። ገዳማዊ ስርዓቱ እጅግ ደስ ይላል። ዘመናዊነትን ማለት ገዳማት ሆኖ በልማት መዘመንን እነሱ ናቸው ያስተማሩ። ለዩኒቨርሲቲዎች ጭምር ተሞክሮ ያካፍላሉ። ከዩኒቨርሲቲ ተመርቀው የሚወጡ ተማሪዎች የስራ ተሞክሮ እንዲወስዱ የሚያደርገው ወይም ዩኒቨርሲቲው recommend እያደረጋቸው እየሄዱ የዘመናዊ አስተዳደርን ጭምር የሚማሩት ከዚህ ገዳም ነው። ተሞክሮ እየወጡ ወደ ውጭ ማለት ነው። ስለዚህ የደሴ ካምፓስ፣ የኮምቦልቻ፣ ወልዲያ ዩኒቨርሲቲዎች ተማሪዎቻቸውን ወደዚህ ገዳም እየሄዱ የህይወትም የዓለማዊውም ልምድ እንዲቀስሙ ያደርጓቸዋል እና በአጭር ጊዜ ውስጥ ይህን ያህል እድገት ለሌሎችም ገዳማት አርአያ የሚሆን ነው። ህንጻ ዲዛይኑን የቤተ ክርስቲያን አዲስ ቤተ ክርስቲያን ሲሰራ ህንጻ ዲዛይኑ ብዙ ወጪ ነው የሚወጣበት። ያንን ግን እነሱ በነጻ እየሰሩ እዛው ኢንጂነሮቹ መነኮሳት በነጻ እየሰሩ ለገዳማት ለቤተ ክርስቲያናት ይሰጣሉ። ሕክምና ለሚያስፈልጋቸው እዛው ራሱ ሐኪም ቤት ሕክምና የሚሰጡት እዛው መነኮሳት ዶክተሮች ናቸው እና በተለያየ መስክ የ IT ባለሙያ አላቸው። ይሄ ቢዝነሱን የሚመራላቸው በ business administration የሚሰራ መነኮሳት አሏቸው በብዛት። ሌሎች ገዳማት ላይ እየሄዱ ሁሉ ስልጠና ሁሉ ይሰጣሉ። የዘመናዊውን ዓለም ገዳማት ሁሌ ተመጽዋች መሆን እንደሌለባቸው ትልቅ ማሳያ ገዳም ነው አባታችን አቡነ ሐዋርያ ክርስቶስ ገዳም። ትልልቅ በዓላት ላይ መጥተው እዛም የገዳሙን የልማት እንቅስቃሴ የሚያስተዋውቁበት መርሃ ግብር አላቸው። ለምሳሌ ግሸን ላይ ብዙ ጊዜ አይታችኋቸው ከሆነ ወደ ሚካኤል ስትሄዱ ሚካኤል በር አቅራቢያ ላይ ትልቅ ድንኳን ደኩነው አቡነ ሐዋርያ ክርስቶስ ተከዜ የሚገኘው እዛ በረሃ የሚገኘው አባታችን የአቡነ ሐዋርያ ክርስቶስ ገዳም መነኮሳት እንቅስቃሴያቸውን እዛ ማየት ትችላላችሁ። ህንጻ ዲዛይንም የቅዱስ ሚካኤልን ቤተክርስቲያን በአዲስ መልክ እየሰሩት ነው ግሸን ላይ እና የጉልበት ስራውን ራሳቸው እየሰሩ ህንጻ ዲዛይኑን ራሳቸው ሰርተው በዚህ አይነት መንገድ ለሌሎች ገዳማትን ሁሉ እየረዱ ይገኛሉና ሌሎቹም ገዳማት እንደ ቤተ ክርስቲያን እንደ አርአያ አድርጋ ወስዳ፣ በነገራችን ላይ ትልልቅ ዓለም አቀፍ ሽልማቶችን ሁሉ አግኝቷል ገዳሙ በዚህ በማህበራዊ ኑሮውና በሚያሳየው የልማት ስራ በጣም ብዙ ዓለም አቀፍ ሽልማቶችን ጭምር የተሸለመ በጣም የምንኮራበት አርአያ የሆነ ገዳም ነውና ጻድቁ አባታችን አቡነ ሐዋርያ ክርስቶስ ለወደፊቱ ገድላቸውን አግኝተን በሰፊው የምንነጋገርበት ይሆናል። ዛሬ እንግዲህ የተሰወሩበት እለት ነው። ረድኤት በረከታቸው ይደርብን። በቀጥታ ወደ ገጸ ንባባቱ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
በእውነት ለዘላለሙ ልመናዋ ክብሯ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ከልጇ ከወዳጇና ከገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታችን ኢየሱስ ክርስቶስ በአክናፈ ኪሩቤል ተቀምጦ በመካከላቸው ተገልጾ እናቱ ድንግል ማርያም ከእሱ ጋር ተቀምጣ ነበረ። አላፍ መላእክትም ከበውት ነበር። የመላእክት አለቆች ሚካኤልና ገብርኤልም በቀኝ በግራው ቆመው ነበር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም እርቅ ተወጠነ የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑ ነበር። ሐዋርያትም መድኃኒታችንን ባዩት ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አላችሁን? አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስ ለባለሟልነት የመረጥኩህ ወዳጄ ዮሐንስ ሆይ፣ ከእኔ ከመንፈስ ቅዱስም ጋር አብ የመከረውን አንዳችም ነገር ካንተ አልሰውርም ብሎ መለሰ። ሰማያዊ አባቴም የሚወደው በእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው። ዕጣንን እንዲያሳርጉ ስጋውን ደሙን በውስጣቸው በመዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችንም ዳግመኛ ሶስቱን ድንጋዮች አንስቶ ሰራ። ዳግመኛም አባቴ ቦታውን እንደወደደው እኔ አውቃለሁ አለ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል እየዞረ ይሰራ ነበረ። ዳግመኛም ድንጋዩ እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ስራ ይውል ነበር። ከዚህም በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙ የወርቅ ምሰሶዎች ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ጻሕል ጽዋ መጡ። ታቦትና ሊያገለግሉባቸው የሚችሉ የክህነት ልብሶችም መጡ። ቤተ ክርስቲያን ሁለንተናዋ በዚህች ሁኔታ ተፈጸመች። ጌታችንም ከዚህ በኋላ ከእናቱ ከማርያም ጋር ወደ ሰማይ በኪሩቤል ክንፎች ተቀምጦ አረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለሙ ለእናቱ በሶስት ድንጋዮች ልጇ ወዳጇ ቤተ መቅደስን እንደሰራ እወቁ፣ ተረዱ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የተወደዳችሁ ወንድሞች ካህናት፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ኢአማንያንን አጥምቋቸው፣ የሕይወት ህብስትንም ስጧቸው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን በምእመናን ልቦና በጽኑ መሰረት ቅረጹላቸው። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ መወለዱን፣ በዮሐንስ እጅ መጠመቁን፣ መከራውን፣ መሞቱን፣ መቀበሩን፣ በሦስተኛውም ቀን ከሙታን ተለይቶ መነሳቱን፣ በ40ኛውም ቀን ወደ ሰማይ ማረጉን፣ ዳግመኛም በሕያዋንና በሙታን ላይ ይፈርድ ዘንድ መምጣቱን ንገሯቸው፣ አስተምሯቸው ብሎ አዘዛቸው። መንፈስ ቅዱስ ባናገራችሁ መጠን መጽሐፈ ቀኖና ጽፋችሁ በቤተ ክርስቲያን አኑሩት። ስልጣነ ክህነት የተሰጣቸውን ሀብተ መንፈስ ቅዱስም ያደረባቸውን ካህናት የሚያቃልሉ ወየውላቸው። በመንፈሳዊ ስራቸው ሁሉ እግዚአብሔር ይረዳቸዋልና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የብርሃን እናቱ ክብርት እመቤታችንም ጌታ ኢየሱስ ክርስቶስ የነገራትን ምስጢር ሁሉ ጳውሎስ ለተባለ ለሳውል ገለጸችለት። ጴጥሮስ የተባለ ስምዖን ኬፋም ከአዳምና ከሔዋን ጀምሮ አባትና እናቷ እስከ ኢያቄምና እስከ ሐና ድረስ ያለውን በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን የትውልድ ሐረግ ለደቀ መዝሙሩ ለቀሌምንጦስ ገለጠለት። ቀሌምንጦስም ይህንን ጽፎ ስሙን መጽሐፈ ምዛል ብሎ ጠራው። ትርጓሜውም የታሪክ መዝገብ ማለት ነው። ከዚያም በታላቋ ሀገር በሮሜ መዛግብተ ጥበብ በሚባል ቤተ መጻሕፍት አስቀመጠው። ዳግመኛም ጳውሎስም ዳግመኛ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከብርሃን እናቱ ከክብርት እመቤታችን የሰማውን ሚስጥሩን ነገረው። በአርፋስጎስ በኤፌሶን በምትገኝ ባሉ ጣዖት አምላኪዎች ላይ ገዢ ለሚሆን ለዲዮናስዮስ ነገረው። እኛም ደቀ መዛሙርት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዕርገት በኋላ አስቀድሞ ጣዖት ያመልክ የነበረ ዛሬ ግን መንፈስ ቅዱስ ያደረበት ጳውሎስን እግዚአብሔር እንደመረጠው አንተን መምህር ይሆን ዘንድ ሾመው። የዮሐንስ ወንድም ያዕቆብም ከጌታ ከኢየሱስ ክርስቶስ የሰማውን ምስጢር ለሃይማኖት ቀናኢነቱን ተመልክቶ እጁን ከጎኑ አስገብቶ ጎኑን ይዳስስ ዘንድ ጌታ ለፈቀደለት ለቶማስ ነገረው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የብርሃን እናቱ ክብርት እመቤታችን ከዚህ ዓለም ፈልሳ ሐዋርያት ተሰብስበው ስጋዋን ሊቀብሩ በኢየሩሳሌም በምትገኝ ወደ ጌቴሰማኒ እንደወሰዷት የነገረው ነው። እመቤታችን አርፋ ስጋዋን በቀበርንበት ጊዜ እርሱ ህንደኬ ስለነበረ ከእኛ ጋር አልመጣም ነበረና ስጋዋን ቀብረን በመቃብሩ አካባቢ ተሰብስበን ሳለ እኛ በደመና ተጭኖ መጣ። እኛ ግን የብርሃን እናቱ በመላእክት ታጅባ ወደ ሰማይ ስታርግ ከህንደኬ ሰዎች ወደ እኛ ሲመጣ በአየር ጎዳና ላይ ያያት አልመሰለንም ነበረ። በጌታችን ትእዛዝ ስጋዋን የቀበርንበትን መቃብር ከፈትን። ነገር ግን ምንም ያገኘነው ነገር አልነበረም። ይህም ምስጢራዊ ታሪክ አዘጋጅቶ በዚህ መጽሐፍ የጻፈው ዮሐንስም በዚህ ሁሉ ምስክር ሆናለሁ አምንበትም አለሁ ብሎ ተናገረ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በፊቴ ያደረገውን ተአምራትና የሰማሁትን ያየሁትንም ሁሉ ለመጻፍ ብሞክር መጽሐፉን ዓለም በጠቅላላው ባልቻለውም ነበር። ይልቁንም ከተአምራቱ የተነሳ ሰማያት ይደነግጣሉ፣ ምድርም ትታወክ ነበረ። ስለዚህም ያየሁትን ተአምራቱን ሁሉ አስቤ ብጽፍ የሰው ልጅ ሊሸከመው ባልቻለውም ነበረ። በልቦናቸውም ሲያስቡት እጅግ አድርጎ እንደሚከብዳቸው የታወቀ ነው ሲል ዮሐንስ ተናገረ። ፍጥረታትን ሁሉ ለፈጠረ እግዚአብሔር ክብር ምስጋና ይሁን ዛሬም ዘወትርም ለዘላለሙ በእውነት አሚን። ድርሳነ ኪዳነ ምሕረት በግንቦት ወር የሚነበብ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ ለዘላለሙ በእውነት ከሁላችን ጋር ይደርብን፣ አሚን። ጌታ በመስቀሉ ተሰቅሎ ሳለ እመቤታችን ከመስቀሉ እግር ቆማ ስለ እርሱ ያለቀሰችውን ለቅሶ አይቶ የሰጣትን የቃል ኪዳን መጽሐፍ ማንበብ እንጀምራለን። በተሰቀለ ጊዜ በራሱ ላይ የደፉበትን የእሾህ አክሊል አይታ አንጀቷን እንደ እሳት ስለተቃጠለ ለእመቤታችን የምሕረት ቃል ኪዳን ሰጣት። የእጅ እግሩን መቸንከር፣ የጎኑን መወጋት፣ የፊቱን መጸፋት፣ የሰውነቱን ግርፋት አይታ ልቧ ስላዘነ ፈንታ ልጇ ወዳጇ ለእናቱ ለድንግል ማርያም የምሕረት ቃል ኪዳን ሰጣት። ስለ መከራው ስለ ሞቱ እንደ ነቢያት በማልቀሷ ከደቀ መዛሙርቱ አንዱ በሚሆን በዮሐንስ ፊት ልጇ ወዳጇ የምሕረት ቃል ኪዳን ሰጣት። ዳግመኛም ወደ ሰማይ ስለ አረገ በመደሰቷ የምሕረት ቃል ኪዳን ሰጣት። ዳግመኛም የሰጣትም ለእመቤታችን ብቻ አይደለም፣ ከእርሷ አስቀድመው ከእርሷም በኋላ ላሉት ወዳጆቹ ሁሉ ቃል ኪዳን ሰጣቸው እንጂ። እርሱ ወዳዘዛቸው ለሚላኩ አንድነቱን ሶስትነቱን ለሚያመሰግኑ ነገደ መላእክት ሰጣቸው። በምድር ለሚኖሩ ሰዎችም ያማልድ ዘንድ ለቅዱስ ሚካኤል የምሕረት ቃል ኪዳን ሰጠው። መወለዱን ለነገራት ለቅዱስ ገብርኤልም የምሕረት ቃል ኪዳን ሰጠው። ወደ እርሱ የምእመናንን ጸሎት ያሳርጉ ዘንድ ለ24ቱ ካህናተ ሰማይ የምሕረት ቃል ኪዳን ሰጣቸው። መንበሩን ተሸክመው ያለማቋረጥ አንድነቱን ሶስትነቱን ለሚያመሰግኑ ለአርባዕቱ እንስሳ የኪሩቤል የምሕረት ቃል ኪዳን ሰጣቸው። አጋንንትን ከሳራ ቤት ያስወጣቸው ዘንድ የጦቢትን ዓይን ያበራላት ዘንድ እንደ እርሱም የታመሙትን ይፈውስ ዘንድ ለቅዱስ ሩፋኤል የምሕረት ቃል ኪዳን ሰጠው። ሰውን የሚጣሉ አጋንንትን ድል ይነሷቸው ዘንድ ለመላእክት ሁሉ ስልጣንን ሰጣቸው። የሰው ሁሉ አባት ለሚሆን ለአዳም ከገነት በወጣ ጊዜ ከልጅ ልጅህ ተወልጄ አድንሃለሁ የሚል የምሕረት ቃል ኪዳን ሰጠው። ለሴትና ለቀደሙ አባቶችም ቃል ኪዳን ሰጣቸው። በደብር ቅዱስም አኖራቸው። ኖህ ከመርከቡ በወጣ ጊዜ እግዚአብሔር ወልድ የምሕረት ቃል ኪዳን ሰጠው። ዳግመኛም የሰው ልጅ በንፍር ውሃ አላጠፋም የሚል የምሕረት ቃል ኪዳን ሰጠው። ለአብርሃም ለልጆቹ እንደዚህ የሚል ቃል ኪዳን ሰጣቸው። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብም ሁሉ በእርሱ ይባረካሉና። በወንድሞቹ ለተሸጠ ዮሴፍም የምሕረት ቃል ኪዳን ሰጠው። በግብፅ ምድርም አከበረው። በደብረ ሲና ዕፀ ጳጦስንና ምሳሌዋን ባሳየው ጊዜ እግዚአብሔር ለሙሴ የምሕረት ቃል ኪዳን ሰጠው። እንዲህም አለው፦ ወደ ግብፅ ምድር ውረድና ሕዝቤን አውጣቸው፣ እኔም ካንተ አልለይህም፣ ከፈርዖንና ከሰራዊቱ እጅ አድንሃለሁ አለው። እግዚአብሔር ወልድ እስራኤል ከግብፅ በወጡ ጊዜ የምሕረት ቃል ኪዳን ሰጣቸው። ሕጌን ትእዛዜን ብትጠብቁ በቤተ መቅደሴም ብትፈጽሙት በቤተ መቅደሴ ደስ አሰኛችኋለሁ አላቸው። እግዚአብሔር በኦሪት ለአሮንና ለነቢያት ልጆች ሁሉ ለመስፍኑ ኢያሱና ለሌሎቹም መሳፍንት የምሕረት ቃል ኪዳን ሰጣቸው። ለንጉሥ ዳዊትም ለነቢዩ ሳሙኤልም ለሌሎችም ነቢያት ቃል ኪዳን ሰጣቸው። የካህናትንም መስዋዕታቸውን፣ ዕጣናቸውን፣ ጸሎታቸውን ተቀበለ። ነገስታቱን ከጠላቶቻቸው እጅ አወጣቸው፣ ከሞትም አዳናቸው። ነቢያትም የተናገሩት ቃል በእውነት አደረገ። ዳግመኛም ከእመቤታችን ከተወለደ በኋላ ለጴጥሮስም ለሐዋርያትም ሁሉ የምሕረት ቃል ኪዳን ሰጣቸው። ዳግመኛም ለጳውሎስ ለ70 አርድእትና ለ300 ቢጽ መታሰቢያችሁን ያደረገ ስማችሁን በእምነት የጠራ ሰው ሁሉ ከእናንተ ጋር መንግሥተ ሰማያት ይገባል ብሎ የምሕረት ቃል ኪዳን ሰጣቸው። ዳግመኛም ወልድ ዋህድ በቤተ ክርስቲያን በቅንነት ለሚያገለግሉ ካህናት የምሕረት ቃል ኪዳን ሰጣቸው። ተጋድሏቸውን በቀናች ሃይማኖት ለፈጸሙ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት ሁሉ የምሕረት ቃል ኪዳን ሰጣቸው። ለጻድቁም ለነቢዩም ሁሉ እንደዚህ የሚል የምሕረት ቃል ኪዳን ሰጠው። በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል። ከእነዚህ ከታናናሾች ለአንዱ በሐዋርያው ስም ውሃ ያጠጣውን ሰው ዋጋውን አላስቀርበትም አለ። ማቴዎስ 10:41። ቅዱስ ሥጋውን ክቡር ደሙን ለሚሰጥባት፣ ለሚጸለይባት፣ ለሚሰገድባት፣ ኃጢአቱ ሁሉ ለሚሰረይባት ለቤተ ክርስቲያን የምሕረት ቃል ኪዳን ሰጣት። ወንጌልን በሚያስተምሩ በካህናት ትምህርት ጸንተው የሚሹኝ ሁሉ ዋጋቸውን ከእኔ ያገኛሉ አለ። ዳግመኛም ዘወትር ወደ አውደ ምሕረትሽ የሚመጣ ሁሉ አይራብም፣ አይጠማም፣ አይቸገርም አላት። በዚህም ወዳኛውም ዓለም ለዘላለሙ አሚን። ልመናዋ ክብሯ ለዘላለም በእውነት ከሁላችን ጋር ይደርብንና የምሕረት እናት የእመቤታችን ተአምር ይህ ነው። አስቀድማችሁና አሁንም የሰማችሁትን ይህንን ለቅዱሳን የተሰጣቸውን ቃል ኪዳን ተፈጸመ። የብዙዎች እናት ስለምትሆን ስለ እመቤታችንና ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያይቱ ቀን ሰማያት ጸኑ፣ ከረቂቅ ስልጣኑ የተነሳም ሰራዊቶቻቸው ተገኙ። ስለ እመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች። ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ልጇ ክርስቶስን በወለደች ጊዜ ያመሰግኑት ዘንድ ለእረኞችም በቤተልሔም የምስራች ይነግሯቸው ዘንድ። ስለ እመቤታችንና ስለ ቃል ኪዳኗ እግዚአብሔር በሰባተኛይቱ ቀን ከስራው ሁሉ አረፈ። ስለ እመቤታችንና ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳት ትሆነው ዘንድ ከጎኑ አጥንት ተፈጠረች። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን በስህተታቸው ከገነት እስከወጡበት ጊዜ ድረስ የገነትን ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን የድህነት ቀን በምትሆን ልጇ በተሰቀለበት አርብ በሰርክ ከሲኦል ወደ ገነት ተመለሱ። ስለ እመቤታችንና ስለ ቃል ኪዳኗ የቀደሙ አባቶች ከሲኦል ወጡ። ሄኖክም ከሞት ፊት ተሰወረ። ስለ እመቤታችንና ስለ ቃል ኪዳኗ የማቱሳላ ዕድሜ የረዘመ ላሜህም ከድካም አረፈ። ኖህ ከቤተሰቡ ጋር በመርከብ ውስጥ ከጥፋት ውሃ ዳነ። ስለ እመቤታችንና ስለ ቃል ኪዳኗ የሴም ምርቃቱ እውነት ሆነ፣ የያፌትም ርስት ሰፋ። ስለ እመቤታችን እና ስለ ቃል ኪዳኗ ከአርፋክስድ ጀምሮ እስከ ታራ ድረስ በአምልኮ ጣዖት የነበሩ ሰዎች ቀድመው ከነበሩና ኋላም ከነበሩ አባቶች ጋር ተቆጠሩ። ስለ እመቤታችንና ስለ ቃል ኪዳኗ አብርሃም ከካራን ወጥቶ ወደ ርስቱ ከነአን ገባ። ከመከራውም ሁሉ ዳነ። እግዚአብሔርን በእንግድነት ተቀበለ። እውነተኛ እውቀትም ለእርሱና ለልጆቹ ለልጅ ልጆቹ ተገለጸ። እግዚአብሔርንም ከማምለኩ የተነሳ የወንድሙን ልጅ ሎጥን ከጥፋት ውሃ አዳነው። ስለ እመቤታችንና ስለ ቃል ኪዳኗ ያዕቆብ ከኤሳው እጅ ዳነ። ድንጋይም ተንተርሶ በፍኖተ ሎዛ በተኛ ጊዜ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ ተመለከተ። ስለ እመቤታችንና ስለ ቃል ኪዳኗ ከሰማይ ከዋክብት የሚበዙ 12 ልጆችን ወለደ። ስለ እመቤታችንና ስለ ቃል ኪዳኗ ሰማዕታት የሊቃውንትን ሃይማኖት ጠብቀው በሰይፍ ተቆረጡ፣ በጦር ተወጉ፣ በድንጋይ ተወግረው በእሳት ተቃጥለው ተጋድሏቸውን ፈጸሙ። ስለ እመቤታችንና ስለ ቃል ኪዳኗ ጻድቃን የድካም ዋጋቸውን አገኙ። ስለ እመቤታችንና ስለ ቃል ኪዳኗ ሽማግሌዎችና ሕፃናት፣ ደናግል፣ መነኮሳት፣ ምእመናንና ምእመናት፣ ወንዶችም ሴቶችም እስከ ሞት ድረስ ጨከኑ። አሁንም አባቶቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ ሆይ ለነቢያት፣ ለካህናት ኦሪት፣ ለነገስታትና ለመሳፍንት፣ ለሐዋርያት፣ ለሰብአ አርድእት፣ ለሊቃውንተ ቤተ ክርስቲያን፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቅዱሳንም ሁሉ በእመቤታችን ስም የምሕረት ቃል ኪዳን የተሰጣቸው ለዓለም ሁሉ ሕይወት መድኃኒት ስለሆነ ነው። ከእርሷ አስቀድሞ ለነበሩትም ሆነ ከእርሷም በኋላ ለተፈጠሩት ሁሉ የልጁ ማደሪያ ትሆን ዘንድ ለመረጣት ለአብ ምስጋና ይገባል። 5500 ዘመን ሲፈጸም ከእርሷ ለተወለደ ለወልድም ምስጋና ይገባል። ለተዋህዶ ያነጻት ያከብራት ዘንድ ወደ እርሷ ለመጣ ለመንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሚን። ገድለ ቅዱስ ዮሐንስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ የቅዱስ ዮሐንስ ወልደ ነጎድጓድ የዘብዴዎስ ልጅ አካሄድና የተሰጠውን የሐዋርያነት ከባድ ስራ አከናውኖና ኃላፊነቱን ተወጥቶ ወደ እግዚአብሔር የሄደበትን የሚገልጽ ሲሆን የጻፈውም የሰማዕቱ የመጀመሪያና የዲያቆናት አለቃ ዘመድ የሆነው አብሮኮሮስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ሐዋርያት በእመቤታችን እግዝእትነ ማርያም መቃብር ተሰበሰቡና ቅዱስ ጴጥሮስ የሁላቸው መሃይምናን እናትና የእኛ እናት ከዚህ ዓለም ፈለሰች፣ ስለዚህ ሐዘን አግኝቶናል አለ። በዚህም ጊዜ ለቅዱስ ዮሐንስ በእስያ ይሰብክ ዘንድ ዕጣ ደረሰው። አብሮኮሮስም እርሱን ተከትሎ ሄደ። ከ72ቱ አርድእት በሙሉ ለእያንዳንዳቸው ሐዋርያት አንድ አንድ እንዲከተሏቸው ስለወጣ አብሮኮሮስ በዕጣው መሰረት ለዮሐንስ ተሰጠው። እርሱንም ተከተሉ። አብሮኮሮስና ዮሐንስም ከኢየሩሳሌም ወጥተው ያፌ ከሚባል ቦታ ደረሱና ለ3 ቀን ያህል በዚያው ቆዩ። ከዚያም ብዙ ንብረትን የጫነ መርከብ ከግብፅ መጣና ተሳፈሩ። ዮሐንስም በዚያን ጊዜ በባህሩ ላይ ከባድ ፈተና እንደሚገጥማቸው ለአብሮኮሮስ ነገረው። የሚመጣብኝ ፈተና የሞትም ይሁን የሕይወት ከእግዚአብሔር ዘንድ ግልጽ አልሆነልኝም። በባህሩ ላይ ከሚገጥመኝ ፈተና በቶሎ የማላላቀቅ ከሆነ ወደ ኤፌሶን ሄደህ እስከ 2 ወር ጠብቀኝ፣ ካልመጣው ግን ተመልሰህ ወደ ኢየሩሳሌም ሂድና የጌታችን ወንድም ከሆነው ያዕቆብ ሐዋርያ ዘንድ ግባ፣ የሚልህንም አድርግ አለው። ቅዱስ ዮሐንስም ይህንን ተናግሮ ሲያበቃ ከቀኑ በ10 ሰዓት ኃይለኛ ነፋስ ነፈሰና የተሳፈሩበትን መርከብ ማዕበል መታው። መርከቡ እየተንገላታ እስከ ምሽቱ 3 ሰዓት ድረስ ቆየና ተሰባበረ። በመርከቡ የተጫነው የነጋዴዎች ንብረትም እንዳለ አንድም ሳይቀር ወደመ። በመርከቡም የነበሩ ሰዎች ግን ሕይወታቸውን ለማትረፍ ከመርከቡ ተሰባብሮ በተበታተነው ስብርባሪ ላይ እየተንጠለጠሉ ሕይወታቸውን ለማትረፍ ቻሉ። በእግዚአብሔር ኃይልም ማዕበሉ ወደ ወደቡ ተፍቶ አወጣቸው። የሰዎቹም ቁጥር 47 ነው። ከወደቡም ላይ ሲወጡ እርስ በእርሳቸው ሳይነጋገሩ ከ7 ሰዓት እስከ 9 ሰዓት ድረስ ቆዩ። ምክንያቱም ረሃብና ድካም፣ ፍርሃት ጸንቶባቸው ነበርና። እነዚህም ከባህር መስጠም ተርፈው አእምሯቸው በማዕበል እንግልት ብዛት ከመድከማቸው የተነሳ ወድቀው ቆይተው የተነሱት አእምሯቸው ሲመለስ ዮሐንስ ብቻ ስለተለያቸው አብሯቸው ያለው አብሮኮሮስን ያንተ ጓደኛ መሰሪ ስለሆነ በማዕበል ንብረታችንን ዘርፏል፣ እሱን ካላመጣኸው አንተን መኮንኑ እንዲገድልህ አሳልፈን እንሰጥሃለን አሉት። አብሮኮሮስን አሰሩትና በዚያው አሳደሩት። በማግስቱም ሕዝብ ወደ ተሰበሰበበት አደባባይ አወጡት። አውጥተውም የማን ወገን ነህ? ማንነትህን ንገረን፣ ካልሆነ እንገርፍሃለን፣ እንገልሃለን አሉት። እርሱም እኔ የኢየሱስ ክርስቶስ የንጉሠ ሰማያት እና የምድር ንጉሥ የእርሱ አገልጋይ ነኝ አላቸው። የአገሩ ሰዎችም ይህንን በሰሙ ጊዜ በሙሉ ከአንተ ጭምር ስትድኑ ያንተ ጓደኛ ተለይቶ እንዴት ሊጠፋ ቻለ? እውነትም እናንተ መሰሪዎች ናችሁ። በስራያችሁም መርከቡ እንዲሰጥም አድርጋችሁ ሰው እንዳይነቃባችሁ ደግሞ አንተ ተገኘህ፣ ወንድምህ ግን አስቀድሞ ንብረቱን በሙሉ ይዞ ጠፋ አሉት። ይህንንም በማለታቸው አብሮኮሮስን አስፈራሩት። እርሱም መሪር ለቅሶን አለቀሰ። የዮሐንስ ወልደ ነጎድጓድ የጌታን ሐዋርያው የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙርና ሐዋርያ መሆኑንም ከገለጸላቸው በኋላ ለዮሐንስ ኤፌሶን በዕጣ ስለደረሰው ወደዚያ በመሄድ ላይ እንዳሉ አደጋ ሊደርስ መቻሉን አስረዳቸው። ዳግመኛም እንዲህ አላቸው፣ መምህሬ ካልመጣልኝ ተመልሼ ሀገሬ እገባለሁ። ነገር ግን እኔም ሆንኩ መምህሬ ዮሐንስ መሰሪዎች አይደለንም፣ በእውነትና በግልጽ የክርስቶስ ተከታዮች ነን እንጂ። ሰዎቹም ይህንን ቃል ከእርሱ በሰሙ ጊዜ በነጻነት ለቀቁት። እርሱም 40 ቀን በእግር ተጉዞ እስያ ደረሰና በማዕዘንም ቦታም እረፍት አድርጎ ተቀመጠ። ለተወሰነ ጊዜም የሚያውቀው ስለሌለ በረሃብና በሐዘን በጭንቀትም እየተቸገረ ቆየ። ድካምም እጅግ ስለጸናበት እንቅልፍ ሸለብ አደረገው። ወዲያውም ሲነቃ ዓይኖቹን ገልጦ ወደ ባህር ተመለከተ። ትልቅ የባህር ነውጥም አየ። ትኩር ብሎ በተመለከተም ጊዜ መምህሩ ዮሐንስ ከማዕበሉ ወጥቶ ወደ እርሱ ሲመጣ አየው። አብሮኮሮስም የመምህሩን ከ40 ቀናት በላይ በእግዚአብሔር ኃይል በባህር ውስጥ ቆይቶ መውጣቱን እጅግ አስደሰተው። ተሳሳሙ። እግዚአብሔርንም እያመሰገኑት በእያንዳንዳቸው የደረሰውን መከራ ሁሉ አንዱ ለአንዱ ተነጋገሩ። ዮሐንስም ለአብሮኮሮስ በባህር ጥልቅ ውስጥ 40 ዕለት ሙሉ እንደከረመ ነገረው። ከዚህም በኋላ ተርበው ስለነበረ መርምራን ከተባለው ሰፈር ገብተው እህል ለመኑ። ሰዎቹም እህል ውሃ ሰጧቸው። ተመግበውም ረሃባቸውን አስወገዱ። ከዚያም የኤፌሶን መንገድ ተከትለው በመጓዝ የአርሚስ ማደሪያ ወደተባለው የኤፌሶን ትይዩ ቦታ ደርሰው በዚያ ተቀመጡ። ዮሐንስም ለአብሮኮሮስ ከዚህ ሀገር የእኛን ማንነት ለማንም ገልጸህ አትናገር፣ ያየኸውንም ሁሉ ለማንም ልትገልጽ አይገባም። እግዚአብሔር የእሱን ቃል ለሕዝቡ የምንገልጽበትንና የምንሰብክበትን መንገድ ሊገልጽልን ስለሚችል አለው። ይህንን በመናገር ላይ ያለ መካን ሆና በአካለ ግዝፈቷ እጅግ የምታስፈራ ሴት ወደ እነሱ መጣች። ሰዎችን ለማሳት እጅግ የተዋበ ልብስም ትለብስ ነበረ። በጉልበቷ የምትመካ ስለሆነች ያለምንም ምክንያት ቅዱስ ዮሐንስን በጥፊ መታችው። አብሮኮሮስም በእሱ መመታት እጅግ አዘነ። ዮሐንስ ግን በጥፊ ስለተመታሁ ልታዘን አይገባም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ የተደጋገመ ጥፊ ተቀብሏልና ምራቅ ተተፍቶበታል፣ ተገርፏልም። ያ ሁሉ መከራ ከተፈጸመበት በኋላ መልዕልተ መስቀል ተሰቅሎ ደሙን በማፍሰስ የዓለም ቤዛ ሆኗልና የነፍስን ጥቅም የምናገኘው በትዕግስት ነው አለው። እርሷ ግን ብዙ ስድብ ሰደበችው። የትዕግስቱንም ብዛት በመመልከት እብድ ነው አለች። ብዙ አሳፋሪና የአመንዝራዎችንም ተራ ንግግር እየተናገረች አቃለለችው። በፊቱ ላይም አፈር ትደፋበት ነበረ። በመጨረሻም ሁለቱ የእሷ ባሮች እንደሆኑ ተናገረች። የእሷ ወዳጅ የሆነውና የመኮንኑ ባለሟል ለሆነው ሰውም ከጥንት ጀምሮ ወላጆቿ ያወረሷት ሁለት ባሮች ሲኖራት ጠፍተው ብዙ ጊዜ ርቀዋት ሲኖሩ እንደገና ተመልሰው ስለመጡላት የእሷ ባሮች መሆናቸውን በደብዳቤ እንዲያጸድቅላት ጠየቀችው። እሱም በበኩል የአባቶችሽ ባሮች መሆናቸውን ካመኑልሽ ሶስት ምስክሮች ባሉበት ባርነታቸውን ይመኑልሽ አላት። ዮሐንስም በመንፈስ ቅዱስ ተገልጾለት ሴትየዋ የምትከተለውን ስራ አወቀ። አብሮኮሮስንም ልጄ ሆይ ሴትየዋ ባሮቿ መሆናችንን እንድናምንላት ፈልጋለች። ስለዚህ ልቦና አይክፋህ፣ አትዘን። ይልቁንም እግዚአብሔርን ለማገልገል በተሰለፍክበት በዚሁ አጋጣሚ ልትደሰት ይገባል። የፈለገችውንም ሁሉ እንድናደርግላት ኢየሱስ ክርስቶስ ማንነታችንን ያውቃል አለው። ዮሐንስ ግን ይህንን ከአብሮኮሮስ ጋር ሲናገር ሴትየዋ መጣችና አንተ የእኔ ባሪያ ስትሆን ለምን አትሰግድልኝም ብላ ተቆጣችና ዮሐንስን በጥፊ መታችው። እርሱ ግን እኛ ባሮችሽ መሆናችንን አምነንልሻል፣ ያንቺ ባሮች መሆናችንን አልካድንም ብሎ መለሰላት። እርሷም በዚህ ጊዜ የባሮች ጌታ ለመሆኗ ማረጋገጫ ወደሚሰጠው አደባባይ ወስዳ ባርነታቸውን አጸደቀች። ሴትየዋም ባኞ ቤት ነበራት። በሌላም በኩል እርሷ የዚሁ ባኞ ቤት ተቆጣጣሪ እንጂ ባለቤቱ ዲዮስቆሮዶን እንደሆነ የሚገልጽ ባኞ በእሳት ነው የሚሞቀው። ዮሐንስን እሳት እንዲያነድ መደበችው። አብሮኮሮስንም የዚሁ ጽዳት ሰራተኛ አደረገችው። የመታጠቢያ ግንብ አጋንንት ሰፍረውበታልና የመታጠቢያውንም ግንብ አጋንንት ሰፍረውበት ነበረ። ግንበኞች ልጃገረድን ከነ ሕይወቷ በግንቡ ላይ ገንብተዋል። ግንበኞችም ልጃገረድን ከነ ሕይወቷ በግንቡ ላይ ስለገነቡ ለአጋንንቱ ስጦታ ተብሎ በዓመት ውስጥ አንድ ቀን አጋንንቱ የሰው ደም ስለለመደ ያንቁ ነበረ። ይህንንም የሚሆንበት ቀን ዲዮስቆሪዶን ለይቶ ያውቃል። ለዲዮስቆሪዶን ደምስ የሚባል ልጅ ነበረው። የልጁ ዕድሜ 12 ዓመት ነበረ። ይህም ልጅ ወደ ባኞው መታጠቢያው ቦታ እንዳይገባ አባቱ ይከለክለው ነበረ። ከዕለታትም አንድ ቀን አባቱ በሌለበት ደምስ ደባኞው ለመታጠቢያ ገባ። ወዲያውም ያጋኔን አነቀው። የማጽዳት ተግባሩን ለማከናወን አብሮኮሮስ ገና ሳይገባ ነው ልጁ በጋኔን የታነቀው። ይህም ዕለት ዓመቱ ተጠብቆ ጋኔኑን ሰው የሚያንቅበት ዕለት ነበረ። የመታጠቢያው ባኞ ቤትም ኃላፊ ዘማዊት ሴት ሮምና ትባላለች። ሮምና የልጁን መሞት ሰምታ ልብሷን እየቀደደች ወደ ጣዖቱ ጮኸች። አንተ ዓለምን የምታጽናና መሆንህን ሁላችን የኤፌሶን ሰዎች እናውቃለን በማለት ጮኸች። በዚሁ ጩኸቷም ለ3 ሰዓት ሙሉ ቀጠለች። ዮሐንስም ጩኸቷን ሰምቶ መጣ። ምክንያቱንም ለአብሮኮሮስ ጠየቀው። እርሷም ወደ ዮሐንስና አብሮኮሮስ እየጮኸችና ከጭንቀት ብዛት የተነሳ እየዘለለች የጣዖቱን ስም መጥራቷን ሳታቋርጥ መጣች። ስለ ጩኸቱም ምክንያት ዮሐንስ በመጠየቅ ላይ ያለ ሮምና ደረሰችና ቅዱስ ዮሐንስን አንገቱን አነቀችው። አንተ መሰሪና አመፀኛ፣ በስራይህ አማልክት ከኛ እንዲርቁብን አደረግህ። ስለዚህ ነው ጩኸቴን ሊሰሙኝ ያልቻሉ፣ ጩኸቴ ከንቱ ሆኖ ቀረ አለችው። በጥፊም ፊቱን መልሳ መላልሳ መታችው። ዮሐንስ ደግሞ ወደ ባኞው ቤት ገብቶ በሞተው ልጅ አጠገብ ቆሞ የክርስቶስን ስም በመጥራት አማተበ፣ ጸለየም። ወዲያውም ያ የሞተው ልጅ ከሞት ተነሳ። ከባኞው ክፍልም ወጥቶ በጤንነት ወዲያና ወዲህ ተመላለሰ። ለሮምናም የጌታሽ ልጅ ይኸውልሽ አላት። ያለምንም የጤንነት ጉድለት እንደ ቀድሞው ወዲያና ወዲህ በማለት ላይ እየሄደ ታያቸው። የዳነውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይል ነው አላት። ሮምናና ሰዎቹም ይህንን ተአምር አይተው ደነገጡ። ሮምና በበኩሏ ወዮልኝ፣ ምን ልሁን? በዚህ ቅዱስ ሰው ያልፈጸምኩት ግፍ የለም። በሐሰት እሱንና ወንድሙን የኔ ባሮች ናቸው እያልኩኝ አሰቃይቻቸዋለሁ እያለች ደረቷን ደቃች፣ ተጸጸተችም። ሐዋርያ ዮሐንስ ከልብ መጸጸቷንና ሐዘኗን ተመልክቶ በክርስቶስ ስም ፊቷን ባረከ። እርሷም የነፍሷን አደራነት ለእርሱ ሰጠች። እሱ አምላክ ነው ወይስ የአምላክ ልጅ ማንነቱን እንዲገልጽላት ለመነችው። ቅዱስ ዮሐንስም የሚከተለውን መልስ ሰጣት። እኔ የእግዚአብሔር ወይንም የእግዚአብሔር ልጅ አይደለሁም፣ የእርሱ ተማሪ ነኝ እንጂ ካመንሽ የእሱ አገልጋይ ሆነሻል ማለት ነው አላት። ሮምናም በፍርሃትና በድንጋጤ በመንቀጥቀጥም አንተ የአምላክ አገልጋይ ሆይ በአንተ ላይ ውርደትን፣ ውሸትን፣ ሌሎችንም ክፉ ነገሮችን ፈጽሜያለሁ፣ እባክህ ይቅር በለኝ አለችው። ዮሐንስም በበኩሉ በእግዚአብሔር እመኝና የሰራሽውን ኃጢአት ሁሉ ይቅር ይልልሻል አላት። እርሷም ከአንተ በሰማሁት ሁሉ አምናለሁ አለችው። ዲዮስቆሪዶስም በልጁ ደምስ ላይ የተፈጸመውን ሰምቶ በድንጋጼ ወደቀና በድን ሆነ። ልጁ ደምስም ሐዋርያ ዮሐንስን አንተ የእግዚአብሔር ቅዱስ ሆይ እኔን እንዳዳንከኝ አባቴንም አድነው በማለት ተማጸነው። ዮሐንስም ደምስን ሮምናንና ሌሎችንም አስከትሎ ወደ ዲዮስቆሪዶስ ሄዶ ስመ እግዚአብሔርን በመጥራት አስነሳው። በዚህም ጊዜ የተሰበሰቡት ሁሉ አምላክ ነው መሰሪ ነው በማለት ለሁለት ተከፋፈሉ። ዲዮስቆሪዶስም ለጊዜው ፍዝዝ አለ፣ ሕይወቱንም መቆጣጠር አቃተው። ሐዋርያው ዮሐንስም አንተ ልጄንና እኔን ከሞትን በኋላ እንደገና አነሳሃን፣ ስለዚህ አንተ እግዚአብሔር ነህ አለው። ዮሐንስ ግን የሚከተለውን መለሰለት። አንተ እንዳሰብከው እኔ እግዚአብሔር አይደለሁም፣ ችሎታም የለኝም። ያዳነን እግዚአብሔር ነው፣ እኔም የእግዚአብሔር አገልጋይ ነኝ አለው። ወዲያውም ዲዮስቆሪዶስ የሚድንበትን ስራ እንዲያከናውን ያዘው ዘንድ ሐዋርያው ዮሐንስን ለመነው። ዮሐንስም በሕያው እግዚአብሔር አምነህ ተጠመቅ አለው። ዲዮስቆሪዶስም ወዲያው ለዮሐንስ በቤቱ ያለውን ንብረት ሁሉ ወስዶ ከቤተሰቦቹ ጋር ክርስቲያን እንዲያደርገው ለመነው። ዮሐንስም ንብረትህን አልፈልግም፣ እኔም ሆንኩ ወንድሞቼ ሐዋርያት ያለንን የዚህን ዓለም ንብረት ሁሉ ትተን የሕያው አምላክ ኢየሱስ ክርስቶስ ተከታዮች ሆነናል። የእኛ ሀብትና ጸጋ የእግዚአብሔር በረከት ብቻ ነው አለው። ከቤተሰቦችም ጋር ሮምናንም ጭምር አጠመቃቸው። ከዚያም በመታጠቢያው የሰፈረውንም ሰይጣንም አስወጣው። የኤፌሶን ሰዎችም በጊዜው ለጣዖቶቻቸው ትልቅ በዓል አደረጉ። የሕዝቦችም ልብስ ለበዓል ብቻ የሚለበስ የተለየ ነበረ። ዮሐንስም በዚህ ጊዜ በባኞ የእሳት ማንደጃ ስራ ጊዜ የለበሰውን ልብስ ለብሶ በመካከላቸው ተገኘ። እነሱም ድንጋዮችን ወረወሩበት። ድንጋዮች ግን ተመልሰው ጣዖቱን እስኪሰበር ድረስ ይቀጠቅጡት ነበረ። እሱም ያበጃችሁ የኤፌሶን ሰዎች ሆይ፣ የወረወራችሁት ድንጋይ ጣዖታችሁን ሰባበረው፣ አጋንንትን የምታመልኩ ናችሁ፣ የእግዚአብሔርን ኃይል እስኪ ተመልከቱ አላቸው። ወዲያውም ዮሐንስ ሕያው አምላክ እግዚአብሔርን ያውቁ ዘንድ ጸለየ። ወዲያውም 200 ሰዎች ከመካከላቸው ወደቁ፣ እንደ በድንም ሆኑ። ሐዋርያው ዮሐንስም በእግዚአብሔር ስም አስነሳቸው። በዮሐንስ እጅ የተደረገውንም ይህንንም ተአምር አይተው የእግዚአብሔር ተአምርን የእግዚአብሔርን ትእዛዝ ምን እንፈጽም የምታዘንስ ምንድን ነው ብለው ጠየቁት። ዮሐንስም ከሁሉ አስቀድሞ ሃይማኖትን አስተማራቸው፣ ገሰጻቸውም። በእምነትም ከጸኑ በኋላ በክርስቶስ ስም አጠመቃቸው። ከመካከላቸውም በሽተኞችን በክርስቶስ ስም ፈወሰ፣ የእግዚአብሔርም ልጆች እንዲሆኑ አደረገ። የኤፌሶን ነዋሪዎችም አይሁድ ዮሐንስን ለመግደል ብዙ ሙከራ ማድረጋቸው ሲነገር ዲዮስቆሪዶስ ከእነሱ እጅ ሊያድነው ችሏል። በኤፌሶን ጣዖታት ላይ ስላደረገው ሰይጣን በበኩሉ ከቤተ ንጉሥ ሰዎች አንዱን በመምሰልና መጽሐፍን በመያዝ ከገላጣ ቦታ ላይ ታያቸው። እያለቀሰም ዮሐንስና አብሮኮሮስ ከታሰሩበት ወህኒ ቤት አምልጠው የጠፉ ሽፍቶች ሲሆኑ ከዚህ ይገኛሉ። እነሱን ለመግደል ተባበራችሁኝ፣ አጥፍታችሁ ካልሄድኩ ንጉሱ ይገድለኛል አላቸው። ሰይጣንም ሕዝቡን አነሳስቶ በእነሱ ላይ ፈተና ማምጣቱን አስቀድሞ ዮሐንስ ስላወቀ ለአብሮኮሮስ ሰይጣን በእኛ ላይ ሁከት ሊያስነሳብን ስለሆነ በክርስቶስ እምነት ጽና አለው። ከዚህም በኋላ ሳይዘገዩ ሁለት በሰይጣን የተመሩ ወንዶች መጡና አብሮኮሮስን ያዙት። ቀጥለውም ዮሐንስን ያዙትና ፊታቸውን እየጸፉ እስር ቤት ወስደው አስገቧቸው። እንዲሞቱም ውሃ ከሌለበት ምድረ በዳ አሰሯቸው። ሮምናም የእነሱን መያዝ ሰምታ ለዲዮስቆሪዶስ ነገረችው። እርሱም የታሰሩበትን ምክንያት ሲጠይቅ እነዚያ ሁለቱ እየደበደቡ ያሰሯቸው ወንዶች ከንጉሱ የተላከ ሰው መስሎ ያሳያቸውን ሰይጣን ፍለጋ ሄዱ። ነገር ግን እርሱ እንደ ጢስ በኖ ስለጠፋ ሊያገኙት አልቻሉም። ዲዮስቆሪዶስም ዮሐንስና አብሮኮሮስን ወደ ቤቱ አስገባቸው። እንደገናም አይሁድ ወደ ቤቱ መጥተው እነ ዮሐንስን አሳልፈህ ካልሰጠህን እነሱ መሰሪያን ናቸውና በቤትህ ካላስገባሃቸው ንብረትህን እንዘርፋለን፣ አንተን ጨምረን ቤተሰቦችህን በሙሉ እንገድላለን አሉት። እርሱ ግን ንብረቴን ዝረፉ፣ እኔንም ከነ ቤተሰቦቼ ግደሉኝ፣ እነሱን ግን አሳልፌ አልሰጣችሁም አላቸው። በዚህም ጊዜ በሐዋርያው ዮሐንስ ለዲዮስቆሪዶስ ካንተና ከቤተሰቦችህ አንዲት ጸጉር አትነቀልም፣ የእግዚአብሔር ኃይል ይገለጥ ዘንድ እኛን አሳልፈህ ለእነሱ ስጣቸው አለው። ከዚያም በኋላ በክፋትና በተንኮል የተጠመዱ አይሁድ ተረከቧቸውና ወደ መኳንንት ወሰዷቸው። መኳንንቱም በኤፌሶን እንዳያስተምሩ በማስጠንቀቅ ወደ ሌላ እንዲወጡ አዘዟቸው። ጠብቀው የሚያወጧቸውንም ወታደሮች ከነሱ ጋር ላኩ። ወታደሮቹም ዮሐንስ 40 ቀን ቆይቶና በማዕበል ተገፍቶ በመውጣት ከአብሮኮሮስ ጋር ወደ ተገናኘበትና መርመራኦን ወደ ተባለው ቦታ ወሰዷቸው። እነሱም በዚሁ 3 ቀን ሰነበቱ። በ3 ቀን ውስጥም ጌታችን ለዮሐንስ በሕልም ታይቶ ወደ ኤፌሶን እንዲመለሱ አዘዘው። ሲመለሱ የኤፌሶን ምኩራበ ጣዖታት ተሰባብረው ወደቁ። በዚህም ጊዜ ዮሐንስ እግዚአብሔር ደሴተ ፍጥሞ አስገባው። ዮሐንስ በዚህ ዓለም ከሌሎች ሐዋርያት በበለጠ ብዙ ዘመን ኖሯል። ዱማቴዎስ ቄሳር እስከ ነገሰ ድረስ በሕይወት ነበረ። ከጌታችን ትንሣኤ በኋላ ብቻ ለ70 ዓመት ኖሯል። እጅግ የከበደ እርጅናም እስኪሰማው ድረስ በሕይወት ኖሯል። ሞትን ግን በሰይፍ በመቆረጥ አልቀመሰውም። ብዙ ምስጢረ መለኮትን ያዘለው ቅዱስ ወንጌልንና በደሴተ ፍጥሞ እያለ የተገለጸለትን ራእይ አቡቀለምሲስን በንጹሕ ተመስጦ ጽፎ ካከናወነ በኋላ እግዚአብሔር ከዚህ ዓለም መከራና ስቃይ ያሳርፈው ዘንድ ፈቀደ። ተማሪዎቹንም ከዛሬ ጀምሮ በስጋ ከእናንተ ጋር አልኖርም አላቸው። እነርሱም ይህን ሰምተው እጁንና እግሩን እየሳሙ ተሰናበቱት። መሪር ለቅሶንም አለቀሱ። ሁኔታውንም ተገንዝበው በተቆፈረ ጉድጓድ አጠገብ ትተውት ሄዱና ሌሎችም ጓደኞቻቸውን ይዘው ተመለሱ። ነገር ግን ሐዋርያው ቅዱስ ዮሐንስን አላገኙትም። የተቆፈረው ጉድጓድም ተዘግቶ ጠበቃቸው። ልብሶቹና ጫማዎቹም በምድር ላይ ወድቀው አገኟቸው። እርሱ ከዚህ ዓለም ተሰውሯልና። የቅዱስ ዮሐንስ ረድኤት በረከቱ ይደርብን ከሁላችን ጋራ ዛሬም ዘወትርም ለዘላለሙ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 ቀን በዚህች ዕለት እውቀትን ከልቡ ያፈለቀ የኢየሩሳሌሙ ሰው የአልዓዛር ልጅ ኢያሱ ሲራክ አረፈ። እርሱም በጥንተ ትንቢቱ የባህር አሸዋን፣ የዝናብ ጠብታን፣ የዘመንን ቁጥር ማን ቆጠረ አለ። በአብ ጋራ ስላለው አንድነቱ የጥበብ አኗኗር ከዓለም መፈጠር በፊት ነው። ለጥበብ መገኛዋ ለማን ተገለጠ? የጥበብ ምክሯንስ ማን አወቀ? በእግዚአብሔር ዙፋን ላይ የምትቀመጥ እጅግ የምታስፈራ ናት አለ። ሁለተኛም እኔ ከልዑል አፍ ወጥቼ ምድርን እንደ ጉም ሸፈንኳት፣ በሰማያትም እኖራለሁ። ዙፋኔም በደመና ምሰሶ ላይ ዘረጋሁ። ብቻዬን በሰማይ ዳርቻ ዞርኩኝ፣ በውቅያኖስም ጥልቅ ውስጥም ማረፊያን እየፈለግኩ በባህሩ ውሃ ላይም ሁሉ ተመላለስኩ አለች አለ። ስለ ወልደ እግዚአብሔርም ሰው መሆን እንዲህ አለ። እግዚአብሔር በያዕቆብ ዘንድ እንደ ደሪ በእስራኤል ዘንድ በያዕቆብ ዘንድ ደሪ በእስራኤልም ዘንድ ተዋረሺ አለኝ አለች። ደግሞም ስለ መድኃኒታችን ሞትና ስለ አይሁድ መጥፋት በወጥመዱ ይጠመዳሉ፣ የወንድሞቻቸው ጊዜም ሳይደርስ ይሰጥማሉ አለ። ስለ ንስሐና ከንስሐ በኋላ ወደ ኃጢአት ስለመመለስም እንዲህ አለ። ከታጠቡ በኋላ ቆሻሻን መዳሰስ ምን ይጠቅማል አለ። ደግሞም ስለ ቤተ ክርስቲያን መታነጽና ስለ ሕዝቡ እንዲህ አለ። አቤቱ በስምህ የተጠሩ በረከትህን ያበዛሃቸውን ወገኖችህን ይቅርበል። መመስገኛህና ማደሪያህ የሆነች ሀገርህ ኢየሩሳሌምንም ይቅርበል አለ። የቃልህም በረከት በጽዮንና በልጆቿ ላይ ሙላ። ስለ ሹማምንትና ስለ ሰባቱ ማዕረጋት ሲናገር ዳግመኛ እንዲህ አለ። ሰባቱን ኃይሎች የተቀበለች የሰው ሰውነቱ ጉበኛ ናት። ከዚህም ሁሉ ጋራ መንገድህን ያቀናልህ ዘንድ ወደ ልዑል እግዚአብሔር ጸልይ። ስለ ጻድቃንም እንዲህ አለ። የጻድቃን ልጆች በዱር ጠል የዱር አበባ እንዲያብብ እንዲሁ ብቀሉ አብቡ፣ እንደ ሊባኖስም መዓዛ መዓዛችሁ እንዲሁ የጣፈጠ ይሁን አለ። ዳግመኛም የእግዚአብሔርን ስራ ሲያስብ እንዲህ አለ። የሰማይን ንጽሕናውን ጽናቱን ብርሃኑን ያሳይ ዘንድ በሰማይ ገጽ ላይ ፀሐይን ማውጣቱን በቀትርም ጊዜ ሀገርን ማቃጠሉን አስቦ እንደ ምድጃ እሳት የሚነድ ላቦቱን ማን ይቃወመዋል? የፀሐይ ዋዕይ ሶስተኛው ተራሮችን ያቃጥላቸዋል፣ ከእርሱም የእሳት ወላፈን ይወጣል አለ። ጨረቃም ለዓለም ምልክት ነው። በእርሱም የዘመናት የበዓላት ምልክት ይታወቃል። ስለ ከዋክብትም የሰማይ ጌጦቿ ከዋክብት ብርሃናቸው ነው። በእግዚአብሔር ቅዱስ ፈቃድ እንደዚሁ ያበራሉ። በስርዓታቸውም ጸንተው ከልካቸው ሳይፋለሱ ሳይሳሳቱ ጸንተው ይኖራሉ አለ። ስለ ቀስተ ደመናም ተናገረ። ቀስቱን አየሁ ፈጣሪንም አከበረ፣ ብርሃኑ መልካም ነውና የልዑል ስልጣንም ያዘጋጀዋል አለ። ስለ በረድና መብረቅም ተናገረ። ስለ እርሱ ትእዛዝም በረድ ይዘንባል፣ በቃሉም መብረቅ ይፈጥናል። ደመናትም እንደ አዋፍ ይበራሉ። ነፋስም በእርሱ ፈቃድ ይነፍሳል። የነጎድጓድ ድምፅና ብልጭታውም ምድርን ያስፈራል። አውሎና ውርጭ ነፋስን ያስጨንቃል። ሰማይን እንደ ብረት ልብስ የሚሸፍነው እንደ ስለታም የብርጭቆ ስባሪ ይብለጨለጫል አለ። ስለ ዝናምም ተናገረ። የወረደ እንደሆነ ምድርን ደስ ያሰኛታል፣ በትእዛዙም ላይ ባህር ይደርቃል አለ። አባቶችንም በተሰጣቸው ሀብት ሲያመሰግናቸው ሄኖክ እግዚአብሔርን ደስ እንዳሰኘው፣ ኖህም ጻድቅ ሆኖ እንደተገኘ፣ አብርሃም ታማኝ፣ ይስሐቅም ለሰው ሁሉ የሚጠቅም በረከት እንደተሰጠው፣ ለያዕቆብም በቸርነቱ እንደተገለጠለት፣ 12ቱን ነገድም እንደወለዳቸው በሰውና በእግዚአብሔር ዘንድ ተወደዱ። ሙሴንም ስም አጠራሩ የከበረ የመላእክትም ብርሃን መልኩና ስም አጠራሩ የሆነ ነው አለ። ወንድሙ አሮንንም የዘላለም ሕግን እንደሰራለት በልብሰ ተክህኖ በወርቅ አክሊል እንዳስደነቀው አለ። ሹመቱ ሶስተኛ የሚሆን የአልዓዛር ልጅ ፊንሐስንም ወደሰ። የነዌ ልጅ ኢያሱን ለእስራኤል ልጆች የርስታቸውን ምድር እንዳወረሳቸው እጁንም ባነሳ ጊዜ እንደተመሰገነ፣ ሳሙኤልንም በእግዚአብሔር ዘንድ የተወደደ እንደሆነ፣ ናታንንም በዳዊት ዘመን ትንቢት እንደተናገረ፣ ዳዊትንም ታናሽ ሆኖ ሳለ አርበኛውን ጎልያድን እንደገደለው አመስግኖታል። ሰለሞንንም በሰላም ወራት እንደነገሰ፣ ኤልያስንም ሙት እንዳስነሳ፣ እሳትንም ከሰማይ እንዳወረደ፣ ራሱን በእሳት ሰረገላ በእሳት ፈረሶች እንዳረገ፣ ኤልሳንም በዘመኑ ጠላቶች እንዳስደነገጡት፣ ሁለት ሙታኖችንም እንዳስነሳ፣ አንዱን በሕይወት ሳለ አንዱን ከሞተ በኋላ፣ ሕዝቅያስንም አገሩን አጽንቶ እንደጠበቀ፣ የፋርስ ሰራዊት በጸሎቱ አጥፍቶ ስለ ሀገራቸው ጽዮን የሚያለቅሱትን ደስ እንዳሰኛቸው፣ እርኩሰትንና ኃጢአትንም እንዳስወገደ፣ ኢዮአስያስንም የኢዮስያስ ስም አጠራሩ መልካም ነው እንዳለው፣ ኤርምያስንም ከእናቱ ማኅፀን ጀምሮ እንዳከበረው፣ ሕዝቅኤልም የእግዚአብሔር ጌትነቱን እንዳየ፣ ዘሩባቤልም በቀኝ እጅ እንዳለ ሐቲም ቀለበት ነው እንዳለው፣ 12ቱ ነቢያትም በየቦታቸው አጽማቸው እንደሚለመልም፣ ሆሴዕና ነህምያንም የወደቀች ቅጽርን አንስተው ጠቃሚ ስራ እንደሰሩ፣ ዮሴፍም እርሱን የመሰለ ደግ ሰው እንዳልተወለደ፣ ኖህና ሴምንም ክብራቸው ከሰው ሁሉ እንደሚበልጥ፣ አዳምንም በፍጥረት ሁሉ ላይ ንጉሥ እንደሆነ፣ ስምዖንም በዘመኑ ቤተ መቅደስ እንደታነጸ፣ በሕዝቡ ከምርኮ መመለስም እንደተመሰገነ፣ በመጽሐፍም በመጨረሻም በሁሉ ቦታ ታላላቅ ስራ የሚሰራና በእድሜያችንን የሚያስረዝም እግዚአብሔር አምላክን አመስግኑት አለ። ይህንንም ተናግሮ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የወንጌላዊ የቅዱስ ዮሐንስ መታሰቢያው ነው። በእስያ እና በኤፌሶን በዙሪያቸው ባሉ ሀገሮችም ሁሉ ስለ መስበኩና ከባህር በመስጠምም ወደ ፈጣሪያቸው እግዚአብሔር እስከ መለሳቸውና የክብር ባለቤት ጌታችን ኢየሱስ ክርስቶስ በእጆቹ ላይ በሚያደርገው ተአምራት በትምህርቶቹም በሰይጣን ወጥመድ እስከ አዳናቸው ድረስ ጣዖታትን ከሚያመልኩ ከክፉ ሰዎች ስለደረሰበት መከራ ነው። በሸመገለም ጊዜ ወንጌልን ጻፈላቸው። ሶስቱ ወንጌላውያን ያስቀሩትን እስከሚጽፍ መንፈስ ቅዱስ አነሳስቶታልና የወልድንም አኗኗሩንና ሰው መሆኑን ዓለም የማይወስነውንም ተአምራቱን ይህንንም ሁሉ ጻፈ። ከዚህም በኋላ ወደ ሰማይ እንደወጣና በሰማይ የሚኖሩ የመላእክት ሰራዊት ስርዓታቸውን አይቶ አቡቀለምሲስ የሚባለውን መጽሐፉን ጻፈ። ለስብከቱም የበዓሉ መታሰቢያ ሊሆን ግብፃውያን ይህንን ስርዓት ሰሩ። ዳግመኛም በእስክንድሪያ ሀገር ውስጥ ቤተ ክርስቲያኑ የከበረችበት ዕለት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ከበረ ሐዋርያ በቅዱስ ዮሐንስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት በሰማዕትነት ያረፉ ኤጲስቆጶሳት የዮሴፍ ልጅ ይምንዋስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።